ሰላም ጤና ይስጥልን ተመልካቾቻችን፣ የአዲስ ማዕድ ፕሮግራማችን ተጀምሯል። በሚቀጥሉት ደቂቃዎች እንግዲህ ከኔ ጋር ስትቆዩ አዳዲስ መረጃዎችን ወደ እናንተ አደርሳለሁኝ። ሩዝሊን መሀመድ ነኝ። አብራችሁን ቆዩ። 4 ኪሎ ላይ ተገኝተናል። 4 ኪሎ ግርማ ሞገስ ከሰጣቸው ጉዳዮች መካከል አንዱ ሐውልቱ ነው። በከተማ ውስጥ እንግዲህ የተለያዩ ሐውልቶች አሉ። እነዛ ሐውልቶች ግን እድሳት ሳይደረግላቸው እንዲሁም ደግሞ ተደብቀው ለትውልድ በሚገባው ደረጃ ሳይተላለፉ እንደቆዩ የሚታወስ ነው። ነገር ግን እነዚህ ሐውልቶች እየተገለጡ ትውልድም እየተማረባቸው ይገኛል። እስኪ ጥቂቶቹ ሐውልቶችን ቃኝተናል። እሱን ተከታትለን እንመለስ። ከተማዋ አንዱ ትኩረት ሰጥታ እየሰራች ከሚገኘው ተግባር መካከል በየአካባቢው ተደብቀው የነበሩ ቅርሶችን ይዞታቸውን ሳይለቁ ማደስና ለከተማዋ ሌላ ገጽታ ማድረግን ይመለከታል። እኛም እንግዲህ በተለያዩ አካባቢዎች ተገኝተን ሐውልቶቹ ምን ደረጃ ላይ ይገኛሉ የሚለውን የምንቃኝ ይሆናል። አብራችን ቆዩ። አሁን የተገኘሁበት የካሳንቺስ አካባቢ እንደዚህ በሚያምር መንገድ የቆመውን የሴቶች ሐውልት ይገኝበታል። ይህ ሐውልት እንግዲህ ከዚህ ቀደም የሴቶች አደባባይ ተብሎ የሚጠራ አካባቢ ነበር። ዛሬ ላይ ግን እንደዚህ የሴቶችን ማንነት በሚገልጽ መልኩ ቆሞ ማየት የምንችልበት ሁኔታ ተፈጥሯል ማለት ነው። አሁን የተገኘሁበት የኢትዮጵያ ብሔራዊ ሙዚየም ነው። ይህ ሙዚየም እንግዲህ ሀገሪቷ ያላት ቅርሶች እንዲሁም ደግሞ ታሪኮችን ሰንዶ በስፋት የያዘ ሙዚየም እንደሆነ ይታወቃል። ነገር ግን ባለፉት ጊዜያት ይህ ቦታ ተደብቆ ለእይታ በማይሆን መልኩ ሲሰራ እንደነበረ ይታወሳል። አንዱ ቀን ከወጣላቸው አካባቢዎች መካከል ይህ የኢትዮጵያ ብሔራዊ ሙዚየም ነው። ሙዚየሙ እንግዲህ እድሳቱ ተጠናቆለት ለሀገር ውስጥም ለውጭ ቱሪስቶችም ክፍት ሆኖ አገልግሎት መስጠት ጀምሯል። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናቅም ከወንድ ግን አንድ ሰው ሞተ የሚለው ግጥም እንግዲህ ማን እንደሚያስታውሳችሁ ታውቃላችሁ። የሀገርን የመሩት አጼ ቴዎድሮስን ነው። እንግዲህ አጼ ቴዎድሮስን እዚህ አዲስ አበባ ከተማ ላይ በዚህ በሴቫስቶፖል መድፍ እናስታውሳቸዋለን። ይህ አካባቢ እንግዲህ ከዚህ ቀደም እንደምናስታውሰው ለእይታ በማይመች መልኩ መድፉ ደረጃውን ሳይጠብቅ እንደነበረ ይታወሳል። ነገር ግን አሁን ላይ ግልጽ ሆኖ እንዲታይ የተደረገበት ሁኔታ አለ። የፋሽስት ጣሊያን ጦር ኢትዮጵያን ለመውረር በመጣበት ጊዜ ከፊት ሆኖ ሕዝብን በማሰለፍ ጦሩን ሲዋጉ ከነበሩ ሰዎች መካከል አንዱ ራስ መኮንን ናቸው። እኚህን ግለሰብ ለመዘከር እንግዲህ በአዲስ አበባ ከተማ በራስ መኮንን አካባቢ ላይ የቆመ ሐውልት አለ። ይህ ሐውልት እንግዲህ ለበርካታ ዓመታት በተለያዩ ቆሻሻዎች ተደብቆ እንደነበረ ይታወሳል። አሁን ላይ ግን እንደዚህ በአማረ መንገድ ግልጽ ሆኖ ለማህበረሰቡ ክፍት ሆኗል። በዚህም እንግዲህ ማህበረሰቡ እያየው ትውልድም እየተቀባበለው የሚሄድበት ሂደት እንዳለ ለማወቅ ይቻላል። አሳ ትወዳላችሁ?
አዎ።
አንተስ?
በጣም።
እሺ፣ አሳ አጥምዳችሁ ታውቃላችሁ?
አናቅም አናቅም።
እሺ፣ አዲስ አበባ ውስጥ አሳ አለ ብለህ ታስባለህ? ማጥመጃ ቦታ?
እኔ actually እስካሁን አላየሁም።
እኔ አይቼ አላውቅም ጭራሽ።
አሳ ይወዳሉ?
አዎ፣ በጣም እወዳለሁ።
አሳ አጥምደው ያውቃሉ?
አዎ፣ በጣም አጥምጄ አውቃለሁ።
አሁን ግን አዲስ አበባ ውስጥ የአሳ መጥመጃ ቦታ አለ፣ ይሸጣል እንጂ።
አሁን እንደውም እኛ የምንጠይቀው የአሳ ማጥመጃ ቦታ ለምን አይኖርም ነው።
የለም ብለው ነው የሚያስቡት?
አዎ።
እሺ ተመልካቾቻችን፣ እንግዲህ የከተማዋን ነዋሪዎች ዞር ዞር ብዬ ለማናገር እንደሞከርኩት የአሳ ማጥመጃ ቦታ የለም ቢኖር እያሉን ነው። ነገር ግን አዲስ አበባ ከተማ አሳ ማጥመድ ጀምራለች። እኔ ከምነግራችሁ የት የሚለውን እናንተ ተከታተሉት። የከተማዋ ነዋሪዎች ተመራጭ እያደረጉ ከሚገኙ የመዝናኛ አካባቢዎች መካከል አንዱ የቦሌ ቡልቡላ ፓርክ ነው። በፓርክ ውስጥ ምን አዳዲስ ነገሮች አሉ፣ ሰውስ በምን ያክል ደረጃ እየተዝናና ይገኛል የሚለውን ወደ ውስጥ ገብተን የምንቃኝ ይሆናል። አብራችን ቆዩ።
መኪና ማቆሚያ፣ ካፍቴሪያ፣ የልጆች መጫወቻ፣ ቅርጫት ኳስ፣ እግር ኳስ የመሰብሰቢያ፣ ጁስ ቤቶች፣ ፏፏቴ፣ የሰርግ ቦታዎች እንግዲህ የተለያዩ ነገሮች ነው ያሉት ፓርኩ ውስጥ የተወሰኑትን እናያለን። የቡልቡላ ፓርክ አንዱ ከያዛቸው ጉዳዮች መካከል ለህፃናቶች እንደዚህ በአማረ መንገድ ምቹ የሆነ የመጫወቻ ስፍራን የያዘ አካባቢ ነው። አሁን ላይ እንግዲህ ትምህርት ተዘግቷል። ህፃናት እንደዚህ በሚያምር መልኩ ጊዜያቸውን እያሳለፉ ይገኛሉ። እንዴት ናችሁ?
እንዴት ነሽ?
ጨዋታ እንዴት ነው?
ጨዋታ በጣም ደስ ይላል።
አሪፍ ነው።
አሪፍ ነው።
ልጆቹን እያጫወትሽ ነው?
እያጫወትን ነው።
እዚህ ዛሬ ምን ልታደርጊ መጣሽ?
ልጆቼን ላጫውት።
ትምህርት ተዘግቷል አይደለ?
ትምህርት ተዘግቷል።
ከዚህ በፊት የምታጫውቱበት ምናምን ቦታ ነበረ?
የለም ነበረ።
አሁን እንዴት ነው?
አሁን በጣም ምቹ ነገር ተዘጋጅቶልናል ለልጆቻችን።
ልጆቹም ደስተኛ ናቸው?
ደስተኛ ናቸው በጣም።
እሺ፣ መልካም ጨዋታ።
እሺ።
አሁን ደግሞ በቦሌ ቡልቡላ ፓርክ አካባቢ የሚገኝ አንድ ልዩ ቦታ ላይ ተገኝቻለሁ። ይህ ቦታ እንግዲህ አሳ ለማጥመድ የሚያገለግል ቦታ ነው። ፓርኩ አካባቢ ከመጣችሁ እዚህ ቦታ ላይ አሳችሁን አጥምዳችሁ ራሳችሁ ጠብሳችሁ መብላትም እንደምትችሉ ሰምቻለሁ። እኔም እንግዲህ ይህን ተግባር ማከናወን ይሆናል። ይህ የምታዩት የአሳዎቹ መኖ ነው። አሳዎቹን ለማጥመድ ይህን እንጠቀማለን። ትንሽ ናት፣ ትልቅ ናት?
በጣም ትልቅ ነው እንጂ።
ካሉት ግን ትንሽ ነው።
ይሄን አርደሽ ነው የምትበይው።
እኔ ራሴ
በጣም እሾክ የለውም። የሚጣፍጥ አሳ ነው። ምንድን ነው የሚባለው አሳ ታውቂዋለሽ?
አላውቀውም። ምንድን ነው ስሙ?
ቆረሶ ይባላል።
ቆሮሶ ነው እንዴ? ምን ያህል ዝርያዎች አሉ እዚህ ውስጥ አሁን?
ሁለት አይነት።
ከየት ምን?
ቆረሶ የሚባልና ሳሙኤል የሚባል አሳ አለ።
ሁለቱ ማለት ነው።
አዎ ሁለቱ ናቸው። አብረው ይኖራሉ፣ አይበላሉ።
ስራ ስትጀምር ምን ያህል አሳዎች ነበሩ እዚህ ውስጥ?
1000 ምናምን አሳ ነው ያስገባሁት።
አሁን ቁጥሩ አይታወቅም።
አሁን በጣም ብዙ ነው።
ብዙ ነው። ሲያምር ደግሞ ወላሂ ያምራሉ።
በጣም ከዚህ ትልቅ አለ።
ውበታቸው
2 ኪሎ 3 ኪሎ። አሁን እዚህ ጋር ውርውር የሚሉት ትናንሾች ናቸው። በቅርብ ጊዜ የተፈለፈሉ ናቸው። ይሄ ወንድ ነው። እቺ ደግሞ ሴት ነች። አሁን እቺ እንቁላል አላት። በዚህ እድሜዋ እንቁላል አላት።
እንዴት ነው የምታውቀው?
ይታወቃል። እዚህ ጋርና እዚህ አፋቸው ላይ ይታወቃል። አሳ በላሻለው አባይ ዳር ነው ቤቴ የሚለው ነው።
አሁን ተቀይሮ ምን ሆኗል?
በቦሌ ቡልቡላ ሆኗል። እዚሁ አዲስ አበባ ቦሌ ቡልቡላ አሳ በላሻለሁ።
አሳ በላሻ።
ሰዎች እዚህ ቦታ ላይ መጥተው አሳ ያጠምዳሉ። ያጠመዱትን አሳ እዚህ ጋር ተሰርቶላቸው የሚመገቡ ከሆነ 750 ብር ይከፍላሉ። ወደ ቤታቸው ደግሞ ለልጆቻቸው ደግሞ ይዞ የሚሄዱ ከሆነ ደግሞ እዚሁ ተበልቶ ጸርቶላቸው እቤት ሄዶ በቃ የሚጠበስ ተሰርቶ የሚበላ አሳ 500 ብር ነው።
በኪሎ ማለት ነው።
አዎ።
እሺ ና እንጥበስ አሁን በቃ።
እሺ። ያው እሳቱ እንግዲህ እየተቀጣጠለ ነው።
በቡልቡላ ፓርክ ላይ ያጠመድነው አሳ አሁን ላይ ጠብሰነው እዚህ ላይ ደረጃ ላይ ደርሷል። እስቲ ቀምሰነው ያለውን ሁኔታ እናያለን። በጣም ነው የሚጥመው ወላሂ፣ መታችሁ ሞክሩት። አብዛኞቻችን መረጃን ለማግኘት ከምንጠቀማቸው ነገሮች መካከል አንዱ ጋዜጣ ነው። ጋዜጣና አራት ኪሎ ደግሞ ጥብቅ ቁርኝት አላቸው። ምክንያቱም ደግሞ አራት ኪሎ አካባቢ በርካቶች ጋዜጦችን በማንበብ ስራ የፈለጉ ያገኙ አሉ። እንዲሁም ደግሞ ማህበራዊ ግንኙነትንም የፈጠሩ እንዳሉ ተስፋ አደርጋለሁ። ነገር ግን ከተማዋ በጀመረችው ልማት ምክንያት እነዛ ጋዜጣ ሲሸጡ የነበሩ ሰዎች ከአካባቢው ተነስተው እንደነበረ ይታወሳል። አሁን ላይ ግን በአማረ መንገድ እዛው አራት ኪሎ አካባቢ ላይ በተሰራላቸው ቦታ ላይ ስራቸውን ጀምረዋል። ኑና አንብቡ፣ ተለወጡ እያሉ ይገኛሉ። እስቲ የእነሱን ሀሳብ ተከታትለን እንመለስ።
ጋዜጣ ስራ ላይ በእርግጥ እኔ ያው ወደ 8 ዓመት አካባቢ ሆኖኛል። ፀሐይ ላይ በጣም አቧራ ነበር፣ አስቸጋሪ ነበረ፣ በጣም ፈተና ነበረ። ከተማ አስተዳደሩ በጣም የኮሪደር ልማት አስተባባሪዎች ችግራችን በማየት አንደኛ ጋዜጣም እንዳይጠፋ ከአራት ኪሎ በማለት በመተባበር እችን ነገር ሰርተው ሰጡን። በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ።
ጋዜጣ መነገድ ያው ከልጅነቴ ጀምሮ ነው ስራዬ ነው። ከልጅነቴ ማለትም almost አንድ 20 ዓመት ይሆነኛል ይህን ስራ መስራት ከጀመርኩኝ። አሁን ያና ይህን ሳስታውሰው ማለት ነው በጣም በጣም ልዩነት አለው። ምንድን ነው ዝናብ ጋዜጣ ያበላሽብኛል፣ ንፋሱ፣ ፀሐዩ እጅግ በጣም አስቸጋሪ ነበረ። መቀመጫ የለም። በቃ ሰው ዝም ብሎ ድንጋይ ላይ ምናምን ነገር የሚቀመጠው። አብዛኛው ደግሞ አንባቢ ይህን እያየ ማለት ነው የሚሸሽ አለ። በቃ አሁን ግን ልክ ቦታውንና እንትኑ በሚመለክበት ሰዓት የማያነበው ራሱ መጥቶ ቁጭ ብሎ ነው የሚሄደው።
እኛ እዚህ ስንነሳ ሌላ ቦታ ነበር ይሰጣ፣ 4 ኪሎ እንዳታስቡት ነበር የተባለ። ምክንያቱም ሌላ ቦታ ይሰጣችኋል የተባለ እስከ አስኮ ድረስ ሁላ ተሄዶ ነበረ። ያነ ቦታው ምቹ አይደለም ተብሎ እንደገና የተመለሰ እና እዚህ ቦታ ላይ መቼም አላሰብ ነው። ያው ይሄ ልማት ኮሪደር ልማቱ እስኪያልቅ ድረስ ያው እንዲህ እየተሯሯጥን እንዲያ እንዲያ እያልን እንሰራለን ነው እንጂ እንዲህ አይነት ቦታ safety የሆነ ቦታ ተሰርቶ ይሰጠናል ብለን በፍጹም አልገመትንም።
ይሄን አስቦ ቃሉን ጠብቆ እዚህ ቦታ ይህን እንድሰራ ላደረገኝ አንድ የኮሪደር ልማት አስተባባሪዎችን እጅግ በጣም አድርጌ አመሰግናቸዋለሁ። አንባቢያኖቻችን እንግዲህ ያው መጥተው እንዲያነቡልን ነው። አሁን ቦታችንም ምቹ ነው። ሁሉም ነገር በኮሪደር ልማት አስተባባሪዎች ተስተካክሏል እና መጥተው ያንብቡልን ነው የምለው።
እንዴት ነው?
አለው አለው።
እቺ ቦታዋ በጣም ምቹ ነች።
አዎ አሪፍ ሆናለች።
አዎ።
ቆንጆ ሆናለች።
ዝናብ መጠለያም አላት። ማታም ጭምር መስራት እኮ ይቻላል።
ይቻላል። መብራትም አለ።
እጅግ በጣም ደስ የሚል ነው። አንድ በዚህ ቤተሰባቸውን ነው እነሱ የሚያስተዳድሩት። እኛ ደግሞ ናፍቆቱ ሊገለን መንግስት ምን ያህል ለአንባቢያን ቦታ እንደሰጠ አሁን free ሆነን ነው የምናነበው።
አንባቢዎቻችን በዚህ አጋጣሚ ይሄን አይተው መጥተው እንዲያነቡ 4 ኪሎ እንዳለን እንዳልጠፋን ለማንበብ ምቹ የሆነ ቦታ ተሰጥቶን አንባቢዎች መጥተው እንዲያነቡ ነው የምለው።
በከተማ ውስጥ በተለያዩ አካባቢዎች እየተዘዋወረን ከተማዋን እየቃኘን እኛም እየተዝናናን የአዲስ ማዕድ መረጃዎችን ወደ እናንተ ስናደርስ ቆይተናል። አሁን ግን ልንሰነባበት ነው። በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ሁኑ።